ሰላም ሰላም የቴሲ ቤተሰቦች፣ ዛሬ የጀርመን ሕዝብ ምን ያህል አልኮል እንደሚወድ ላሳያችሁ ነው። አልኮል እንዴት እንደሚጠጡ ብቻ እዩ እና የአልኮል ገበያ ነው። ወይን ነው የሚጠጣው። ሁሉም ሰው ይጠጣል ምናምን። እዚህ ጋር ወጣቶች አሉ ምናምን። በጣም እዚህ ጋር የሚያምር አለ። እየጨፈሩ ነው። እኔ አላውቅም። ደስ ሲል በቃ። Oh yeah. ጎበዝ ጎበዝ ጨፋሪ ናት። ደስ ይላል። ወጣቶችም እዚህ ጋር አሉ። So ይሄ መግቢያው ነው። ገና እየገባው ነው። ሁሉም ሰው ወይን ይጠጣል። በቃ ግን ዛሬ የስራ ቀን ነው ማለት ዛሬ ማክሰኞ ነው። በስራ ቀን እንዴት እንደሚጠጣ አለባበሱ ያምራል። እዚህ ጋር በጣም ነው የሚያምረው አለባበሱ እና በጣም by the way የጀርመን እነዚህ ትላልቅ ሰዎች ናቸው። በቃ ሁሉም table ላይ ምናምን ውስኪ አለ ምናምን፣ በቃ ሲያምር classy ነው ቦታው ምናምን። የሀበሻ እንደዚህ አይነት አልናፈቃችሁ? የት ነው ምናምን። በቃ ሰዎቹ በጣም በራሳቸው ዓለም ላይ ነው ያሉት። ገና ገና ነው፣ ገና መጀመሪያ ነው ይሄ። ያምራል። ያው ዘረኞች ናቸው፣ ሊናገሩኝ ይችላሉ፣ ግን ያው እኔ ማንንም አልፈራም። እየፈራው ነው by the way። አንተ ታውቃላችሁ፣ የሰውን እንትን መቅዳት በጣም ያስፈራል። ሽማግሌዎች ናቸው። እዚህ ጋም ሬስቶራንት ነው። ሽማግሌዎች አሮጊቶች ናቸው እዚህ ጋም ያሉት። ያው በጣም ያምራል። ውሻ እዚህ ጋር አለች፣ ቆንጆ ውሻ አለች። አፈጠጠችኝ እና የሚገርም ነው። በቃ መጠጥ ዛሬ ይጠጣል። ከዛ በኋላ መጨረሻቸውን ያሳይ ነው። ያው ነጮች አብዛኛው ጊዜ ሲጠጡ ደስ አይሉ፣ ይቅርታ አድርጉልኝና ደስ አይሉም። በተለይ አንዳንድ አሉ፣ እነዚህ ዘረኞች አሉ እና ደስ አይሉም። አልኮል ከጠጡ በኋላ ሊያገሱባችሁ ይችላሉ። ማይሆን ነገር ራሱ ሊናገሩ፣ ዘረኝነት ሊናገሩ ይችላሉ። ሲጠጡ ትንሽ ያስጠሊታ ናቸው። By the way ምናቸውም ደስ አይልም ሲጠጡ። So ጥቁር የለም እስካሁን። ጥቁር አይታችሁታል? በጣም የሚገርም። ቀስ ብዬ ልራመድ። ይሄ ጀርመን ስቱትጋርት ነው። ጀርመን ስቱትጋርት ማለት ፖርሽ ዋናው የመጀመሪያ ፖርሽ የተመሰረተበት ሀገር ማለት ነው። መርቸዲስ መኪናው የመጀመሪያው የተመሰረተበት ስቱትጋርት ነው። ስቱትጋርት የምትታወቀው ብዙ ጊዜ በምንድን ነው? በወይን ነው። ብዙ የተለያዩ ወይኖች አሏት። So ሁሉም ሰው ወይን ይዟል table ላይ። ያው የሰው ፊት በደንብ መቅዳት ስለማይቻል ነው። ወደዚህኛውም ከሄድኩኝ ገበያ ነው። እዚህ ጋር ይታያቸዋል። ቆይ ትንሽ ዞር ብዬ አሳያቸዋለሁ። ወይን ብቻ ነው የሚሸጠው እዚህ ጋር፣ የወይን ቤት ነው፣ ማየት ትችላላችሁ። Already ወይን ብቻ ነው የሚሸጠው። ወደዛም ከሄዳችሁ ወይን ነው የሚሸጠው። Classy ደግሞ የሚባል አለ። ይሄ ሰፈር by the way ስቱትጋርት ውስጥ በጣም ሀብታሞች የሚገበያዩበት፣ ያው ሀብታሞች የሚገበያዩበት ሰፈር ነው። በጣም ውድ ውድ እቃዎች፣ brand brand የሆኑ ሰዓቶች፣ ልብሶች የሚሸጡበት አካባቢ ነው በስቱትጋርት ውስጥ። ቦታውም በጣም ውድ ነው። እዚህ ቦታ ላይ በየአመቱ እንዲህ አይነት ዝግጅት ይዘጋጃል። በጣም ነው የሚያምረው። እዩት። በጣም የሚያምር ምግብ ነው የጀርመን ምግብ። እስቲ Hi, hallo. So ያው vlog በደንብ አልችልም። ያው ከተሳሳትኩኝም ያው ታርሙኛላችሁ። ገና አልጀመርኩም እና ደክሞኛል። ከጂም ወጥቼ ነው። በቃ አሁን ከዚህ ላይ መቅዳት ነው። ወይን፣ ይሄ የወይን እንትን ነው። ቀድቶ ብቻ መሸጥ ብቻ ነው የሚጠበቅባቸው። ያምራሉ። በቃ ተሰብስበው መጠጣት መብላት ነው ስራቸው። እዛ ጋር እንዴት እንደሚያይ ዘረኛ ነው ይሄ ሰውየው። እንዴት እንደሚያፈጠኝ አይታችሁታል። Actually ጀርመኖች ዘረኛ አይደሉም። እኔ ማለት ሁሉም ነጭም ሁሉም ሀገራችንም ዘረኛ አለ። ግን አንዳንድ ቦታ ላይ እንትናቸው safety ያቸው እንዲነካ የካሜራ አይወዱም ምናምን፣ ያው እኛም እንደማንወድ ማለት ነው። ሊናገሩ ይችላሉ፣ delete ሊያስደርጉ ይችላሉ። By the way መብታቸውን በጣም ስለሚያውቁ። So በየት በኩል ገብቼ ላሳይ። በዚህ በኩልም መንገድ አለ። እስከዛ እስከ መጨረሻው ገበያ ነው። በዚህ በኩልም ገበያ ነው። ግን አይታችሁታል፣ ትላልቅ ሰዎች ነው። አሁን by the way ትምህርት ቤት ዝግ ነው። ጀርመን ታውቃላችሁ፣ ትምህርት ቤት ዝግ ነው ለአንድ ወር። So sorry, alles gut. እና በጣም ይዝናናሉ። By the way አስቡ፣ በዛሬ ቀን እንደዚህ ህዝብ የሚዝናና ከሆነ አስባችሁታል? እዩ ብዛቱን፣ አንድ ቤት ውስጥ ያለ ሰው ነው። So በቃ እዩ፣ የሚገርም ነው። Interview ላድርግላችሁ። አሁን በጣም classy ሰዎች ያሉበት አካባቢ ነው። I think እዚህ አካባቢ ካሜራ no ሊለኝ ይችላል። በጣም በቃ በጣም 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 ማለት ይሄ አይደለም፣ ቆይ አሳያችኋለሁ። Classy ማለት like ትንሽ ወደድ ይላል መጠጡም አንዳንድ ነገሮቹም እና በቃ እንዳለ አያችሁ፣ የሚገርም ነው። ህዝቡ በጠቅላላ እዚህ ነው። ይሄ ሰፈር ነው በጣም classy የሚባለው። ወጣት ይበዛል። በዛኛው በኩል በጣም ትላልቅ ሰዎች ናቸው ያሉት። በዚህ በኩል አይታችሁ ከሆነ በጣም ወጣቶች ምናምን ነው ያሉት። ይሄኛው ሰፈር ትንሽ classy ነው። ግርግር፣ በጣም ግርግር ነው። ግርግር ግር ብቻ ነው እና በጣም ያምራል። በጣም ነው ቦታው የሚያምረው። ቦታው በጣም ያምራል። በየቤቱ በጣም ብዙ ሰዎች አሉ። በጣም በዛ በኩልም በየቦታው በቃ በየቦታው ሙልት ብሏል። የሚገርም ነው። የሚገርም ነው።
ሁሉም ቤቶች ሙሉ ነው እና ወጣት ነው። ወጣት በዚህ አካባቢ ወጣት ነው ያለው። ቆይ ስራ የላቸውም እንዴ? ማለት በዚህ አጋጣሚ ብዙ ጀርመን ውስጥ እረፍት የሚወሰድበት ወር ነው ይሄ ወር። ምክንያቱም ትምህርት ቤት ዝግ ስለሆነ አብዛኛው ሰዎች እረፍት የሚወሰድበት ጊዜ ነው። እረፍትም ማግኘት እዚህ አካባቢ በጣም ከባድ ነው። ከዛ ደግሞ ወደዚህኛው ልዙር። በዚህኛው በኩል አንድ ዙር ልሄድና ላሳያችሁና ጨረስኩት። እዚህ ጋር ፈታ ያሉ ነው። መሬት ላይ ወይን የሚጠጡ አሉ፣ የተለያየ ነገር የሚያደርጉ አሉ። So ይሄን ይመስላል። አይ ይሄን ይመስላል። በጣም በዛም በዚህም በዚህም ሁሉም ቦታ የሚጠጣ ነው ያለው። አንድ ኢትዮጵያዊ አበሻ አይቻለሁ፣ ወይ ኤርትራዊ ወይ ኢትዮጵያዊ። እና እንደዛ ነው። So ጀርመን እረፍት ሰዓት ነው ይሄ፣ like ትምህርት ቤት የሚዘጋበት ነው። ትምህርት ቤት ሲዘጋ ደግሞ ብዙ መስሪያ ቤት ለ family ልጅ ላላቸው break ይሰጣል። I mean እረፍት መውሰድ ትችላለህ በዚህ ሰዓት። በተለይ ልጅ ካለ ግዴታ ነው፣ መንግስት ያስቀመጠው ህግ ነው። ልጅ ላላቸው እረፍት መውሰድ ይችላሉ። So አሁን ይሄ ሜዳ እኮ ነው፣ ሜዳ የነበረ ነው። ድንኳን ተጥሎ ቤት ሰርቶ ነው already። በጣም ያምራል ቦታው፣ አይታችሁታል እንዴት እንደሚያምር። ሰው ሙልት ብሏል። በቃ ትላልቅ ምናምን በ company ም፣ በዚህ አጋጣሚ በ company ም እንደዚህ ልክ አሁን አንድ መስሪያ ቤት እዚህ ጋር reserve ያደርጋል። ከዛ የ company ሰራተኞችን በጠቅላላ በዚህ ሰዓት ይመጡና reserve ተደርጎላቸዋል፣ ይዝናናሉ። አብዛኞቹ እንደዛ ነው የሚያደርጉት። ያው እርግጠኛ አይደለሁም፣ መረጃ ከተሳሳትኩኝ ያው ሌላ ጊዜ በደንብ አጠያይቄ ምን እንደሆነ አሪፍ ቪዲዮ እሰራላችኋለሁ።
Was ist der Plan eigentlich jetzt?
Ja, also.
Das sind dann 4 Wochen normal.
Jonas!
So ወገኖቼ በጣም አመሰግናችኋለሁ። Subscribe አድርጉ። አንዳንድ አውሮፓ ላይ ያሉትን ባህሎችን እንደዚህ ያሳያችኋለሁ። እንዲሁም የተለያዩ Vlog ኦችን እሰራላችኋለሁ። በሚቀጥለው I think ሳምንት የሆነ አገር ሳልሄድ አልቀርም። ከጀርመን ወጣ ማለት አይቀርም። So ብዙ ቪዲዮዎች አሉ፣ ግን ያው subscribe ስለሌለኝ ነው፣ ብዙ ተከታይ ስለሌለኝ ነው ያል post ኩት። So የጀርመን የወይን style፣ ወይን አጠጣጥ በጣም በጣም የሚገርም ነው።
In Germany.
እዚህ ጋር ደግሞ ጣፋጭ ነገር አለ። የጀርመን sweet ጣፋጭ ነገሮች ናቸው እነዚህ። የምትፈልጉትን ነገር። እኔ ደግሞ ሽታው ራሱ ያስጠላኛል። የሆነ እድር ነገር አይመስልም? ምናምን እድር ላይ ያለ ምናምን አይመስልም። ቤቱ በጣም ሙልት ያለ ነው። የሚገርም ነው። እስቲ አንድ ወይን ልጠጣ ትፈቅዱልኛላችሁ? የሚገርም ነው። እየደነሱ ነው። የሚገርም ዳንስ እየደነሱ ነው። ጀርመኖች እኮ ይደንሳሉ። ዳንስ ይሁን ስፖርት ይሁን አይታወቅም። ዘፈናቸው ራሱ ነው። እና ጨርሰናል ማለት ነው። ስቱትጋርት ይሄን ይመስላል። ስቱትጋርት የማታውቁ ሰዎች ያው ይሄ ዋናው ከተማው ነው። በቃ ስቱትጋርት ከተማው ነው። ብዙ ጊዜ ሰላማዊ ሰልፍ የሚወጣበት ቦታ ነው። ላይ እዛ ጋር ጂሜ እዚህ ጋር ነበረ በፊት፣ የእኔ ጂም እዛ ጋር ነበረ። ከዛ ቀየርኩት። ከዛ ይሄ ሜዳ ነው። በዛ ጋር ፓርክ አለ፣ ሀይቅ አለ፣ የሰው ሰራሽ ሀይቅ አለ። ስቱትጋርት እችን ትመስላለች በአጭሩ። ማለት ከተማው በጣም ያምራል፣ በጣም ያምራል። ወዳችኋለሁ። ኢትዮጵያ ለዘላለም ትኖር።